ሁላችሁንም ወደዚህ የትምህርት ስፍራ እንኳን በደህና መጣችሁ ለማለት እወዳለሁ። ዛሬም የአንደኛ ዮሐንስ መልእክት ትምህርታችን እንቀጥላለን። እንግዲህ ባለፉት ሶስት ክፍሎች እግዚአብሔርን ማወቃችን በምን ይታወቃል በሚል ሀሳብ እየተነጋገርን ያለ ነው። እስካሁን ሶስት ነጥቦችን አንስተናል። ዛሬ አራተኛውና የመጨረሻውን ሀሳብ እናያለን። እግዚአብሔርን ማወቃችን በምን ይታወቃል? አንደኛ ትእዛዛቱን መፈጸም፣ የእግዚአብሔርን ቃል መታዘዝ፣ ሁለተኛ ኢየሱስ እንደተመላለሰ መመላለስ፣ በሶስተኛ ደረጃ ያነሳነው ፍቅር፣ ወንድምን እህትን መውደድ፣ obedience፣ discipleship፣ ይሄ walking and then what? Loving one another፣ እርስ በርሳችን መዋደድ። እነዚህን ሶስቱን መሰረታዊ ነጥቦች ካነሳን በኋላ ባለፈው ሳምንት ሁለት digression ሰርቶ በነገራችን ላይ ብሎ ሐዋርያው ዮሐንስ ስለ ቤተ ክርስቲያንና ስለ ዓለም የሰጠውን ትምህርት አይተናል። ከቁጥር 12 ጀምሮ እስከ ቁጥር 17 ድረስ። ዛሬ ከቁጥር 18 ጀምሮ የመጨረሻውና አራተኛውን መመዘኛ test እንመለከታለን። ከሁለቱ digressions ስለ አማኞች ስለ ክርስቲያኖች ካነሳ በኋላ ስለ ዓለም አነሳ። ዓለምን ወይም በዓለም ያሉትን አትውደዱ አለ። ያንን ካጠናቀቀ በኋላ ወደ አራተኛው test፣ ወደ አራተኛው መለያ ይመጣል። ይህንን የምናገኘው አንደኛ ዮሐንስ ምዕራፍ 2 ከቁጥር 18 ጀምሮ እስከ 27 ባሉት ቁጥሮች ላይ ይሆናል። ይሄ አራተኛው ሐዋርያ ዮሐንስ ያነሳው መለያ መመዘኛ ምንድን ነው ካልን ባጭሩ አስተምህሮ ነው። Doctrinal test። አንድ ሰው I am Christian ሲል፣ አንድ ሰው እግዚአብሔርን አውቃለሁ ሲል፣ አንድ ሰው ከእግዚአብሔር ጋር ህብረት አለኝ ሲል መለያው test ኡ ምንድን ነው ከተባለ አራተኛው አስተምህሮ ምን ይመስላል? እግዚአብሔር እንደሚወድ፣ እግዚአብሔር እንደሚያውቅ ሊናገር ይችላል። የዚህ ሰው አስተምህሮ ምን ይመስላል? ዮሐንስ እየተቃወማቸው የነበሩት የሐሰት መምህራን እግዚአብሔር እንደሚያውቁ claim ያደርጋሉ። በተደጋጋሚ ምዕራፍ 1 2ም ላይ እስካሁን ድረስ ስናይ ነበረ። Claim ያደርጋሉ። ግን በክርስትና አስተምህሮ ማዕከል፣ በክርስትና አስተምህሮ ዋና በሆነው በኢየሱስ ክርስቶስ ላይ የተሳሳተ ጤናማ ያልሆነ አስተምህሮ ነበራቸው። ዮሐንስ ለተደራሲያኑ ከነዚህ ከሐሰተኞች ከተቃዋሚዎች ተጠበቁ፣ ተጠንቀቁ ይላቸዋል። ከቁጥር 18 ጀምሮ ብናነብ ደስ ይለኛል። እንደዚህ ይላል፣ ምዕራፍ 2 ከቁጥር 18 ጀምሮ፣ ልጆች ሆይ መጨረሻው ሰዓት ነው። የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህም መጨረሻው ሰዓት እንደሆነ እናውቃለን። ከእኛ ዘንድ ወጡ፣ ዳሩ ግን ከእኛ ወገን አልነበሩም። ከእኛ ወገንስ ቢሆኑ ከእኛ ጋር ጸንተው በኖሩ ነበር። ነገር ግን ሁሉ ከእኛ ወገን እንዳልሆኑ ይገለጽ ዘንድ ወጡ። እናንተም ከቅዱሱ ቅባት ተቀብላችኋል፣ ሁሉን ታውቃላችሁ። እውነትን የምታውቁ ስለሆናችሁ ውሸትም ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አልጽፍላችሁም። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። ወልድን የሚክድ ሁሉ አብ እንኳ የለውም። በወልድ የሚታመን አብ ደግሞ አለው። እናንተስ ከመጀመሪያ የሰማችሁት በእናንተ ጸንቶ ይኑር። ከመጀመሪያ የሰማችሁት በእናንተ ቢኖር እናንተ ደግሞ በወልድና በአብ ትኖራላችሁ። እርሱም የሰጠን ተስፋ ይህ የዘላለም ሕይወት ነው። ስለሚያስቷችሁ ሰዎች ይህን ጽፌላችኋለሁ። እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተም እንዳስተማራችሁ በእርሱ ኑሩ ይላል። ከቁጥር 18 ጀምሮ እስከ ቁጥር 27 ነው ያነበብኩት። በዚህ ክፍል ውስጥ ምንድነው ያደረገው? በመጀመሪያው ዮሐንስ ምንድነው ያደረገው? በሐሰተኛና በእውነተኛ ክርስቲያኖች መካከል ያለውን ልዩነት ከቁጥር 18 እስከ 21 ላይ ያቀረበ ልዩነቱን ያቀርባል። በመቀጠል ከቁጥር 22 እስከ 23 ደግሞ ስንመለከት የሐሰት ትምህርቱን ባህሪና ውጤቱን ያቀርባል። በመጨረሻዎቹ ቁጥሮች ከቁጥር 24 እስከ 27 ደግሞ የሐሰት ትምህርቱን ለመቃወም አማኞች ያላቸውን ሁለት safeguards፣ ሁለት መከላከያዎች ያነሳል። በሶስት ቦታ ከፍለን የዛሬውን ክፍል እናያለን ማለት ነው። ከቁጥር 18 እስከ 21 distinction በአማኞችና genuine በሆኑ አማኞችና heretics በሆኑ ወይም ደግሞ በስህተት ትምህርት ውስጥ በወደቁት መካከል ያደርጋል፣ ልዩነቱን ያሳያል። And then ከ22 እስከ 23 ይሄ የሐሰት ትምህርቱን ባህሪና ውጤቱን በግልጽ ቁልጭ ባለ ቋንቋ ያስቀምጣል። ከቁጥር 24 እስከ 27 ደግሞ የስህተት ትምህርቱን ለመቃወም ተቀባዮች አስቀድሞ ያላቸው አስቀድሞ የተቀበሉትን ሁለት መከላከያዎች ያነሳል። ከመጀመሪያው እናንሳና ይሄ ልዩነቱን እናንሳ። ቁጥር 18 እስከ ቁጥር 21 ድረስ ማለት ነው። ምንድነው ያለው እዚህ ጋር ሲጀምር? ልጆች ሆይ፣ ይሄ የተለመደ ነው እንግዲህ approach ሲያደርጋቸው dear children፣ ለእነሱ ያለውን ስፍራ pastoral care approach ኡ is interesting እና መጨረሻ ሰዓት ነው። ሁለት ጊዜ ነው መጨረሻ የሚል ቃል በእነዚህ ከቁጥር 18 እስከ 21 ባለው ውስጥ የተጠቀሙ። መጨረሻው ሰዓት ነው። ተመልከቱ፣ ቁጥር 18 መጨረሻ። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን። የመጨረሻው ዘመን አይደለም፣ ጊዜም even ሰዓት ነው። የመጨረሻው ሰዓት ነው በማለት ሁለት ጊዜ ያነሳል። በክርስቶስ መምጣት የመጨረሻው ዘመን እንደጀመረ ሁላችንም እናውቃለን። የመጨረሻ ዘመን ሲባል ገና ወደፊት የሚመጣ ገና ወደፊት የሚከሰት ብቻ እንደሆነ ማሰብ የለብንም። የመጨረሻው ሰዓት፣ የመጨረሻው ጊዜ፣ የመጨረሻው ዘመን በኢየሱስ ክርስቶስ መምጣት ጀምሯል። ያለነው በመጨረሻ ዘመን ውስጥ ነው። የመጨረሻ ዘመን መጥቷል፣ እየመጣ ነው፣ ደግሞም ይመጣል። ለዚህ እንደ ማስረጃ የመጨረሻ ሰዓት ነው። ለዚህ እንደ ማስረጃ ያነሳው ምንድነው መታወቂያው፣ ምንድነው መገለጫው ካል የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስቷል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን። የመጨረሻው ሰዓት እንደሆነ ምን እናውቃለን? ብዙ የክርስቶስ ተቃዋሚዎች ወደ ዓለም መጥተዋል ይላል። አንዱ መረጃው እሱ ነው። እንግዲህ ተመልከቱ፣ የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አስቀድሞ ሰምቷል። ይሄን it's part of the original teaching። ይሄን ሰምቷል። ይሄን ሰምታችኋል። የክርስቶስ ተቃዋሚ ይመጣል። ስለ አንዱ ስለሚመጣው Antichrist ያነሳና ይሄን አስቀድሞ የሰሙት ነው፣ አዲሱ አስቀድሞ የሚያውቁት ነው። ሐዋርያው ጳውሎስም ስለዚህ በስፋት ያነሳው ሐሳብ አለ። አስቀድሞ ሰምቷል። አሁን እንኳ ብዙ የክርስቶስ ተቃዋሚዎች መጥቷል ይላል። Already መጥቷል የሚል ነገር ደግሞ ያነሳል። ይሄንን እኮ ምዕራፍ 4 ቁጥር 3 ላይም ወደፊት ስንደርስበት እናያለን። አንስቷል። ምንድን ነው ያለው? ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም፣ ይህ የክርስቶስ ተቃዋሚው መንፈስ ነው ይላል። የክርስቶስ ተቃዋሚ መንፈስ ነው። It's functioning, it's working, already በዓለም ተገልጧል፣ እየሰራ ነው። ማስረጃው ይሄ የክርስቶስ በሚመጣው በዛ በ Antichrist spirit፣ በክርስቶስ ተቃዋሚ መንፈስ ብዙዎች ወደ ዓለም መጥተዋል። ብዙዎች ሐሰተኞች አሁን እንኳ ብዙ የክርስቶስ ተቃዋሚዎች መጥተዋልና ይላል። እንግዲህ የክርስቶስ ተቃዋሚዎች ሊመጣ ላለው ለአንዱ መንገድ ጠራጊዎች ናቸው። በጣም interesting ነው። እዚህ ጋር ተመልከቱ። ሊመጣ ላለው ይመጣል። ሊመጣ ላለው ለሱ ግን መንገድ ጠራጊዎች፣ ሊመጣ ላለው ግን መንገድ የሚያዘጋጁ already በዓለም ናቸው። በዚያ በ Antichrist spirit እየሰሩ ያሉ፣ በዚያ መንፈስ ብዙዎችን እያሳቱ ያሉ፣ በዚያ መንፈስ ብዙዎችን ከመንገድ እያወጡ ያሉ እንዳሉ ያነሳል። እና እንግዲህ ተመልከቱ፣ Antichrist በዚህ ክፍል የክርስቶስ ተቃዋሚን ያሳያል። ቁጥር 22 ላይ ስንደርስበት እናያለን። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው የሚል ሀሳብ ያነሳል። ኢየሱስን መካድ፣ so Antichrist የክርስቶስ ተቃዋሚ እንደሆነ ቁጥር 22 ያሳያል። ያለነው በመጨረሻ ዘመን ውስጥ ነው። የክርስቶስ ተቃዋሚ በስፋት በብዛት ያለበት ሁኔታ አለ። በ Antichrist spirit እየሰሩ ያሉ አሉ። ይሄንን ከቁጥር 19 ጋር ስታያይዙት ከኛ ጋር ዘንድ ወጡ፣ ዳሩ ግን ከኛ ወገን አልነበሩ፣ ከኛ ወገንስ ቢሆኑ ከኛ ጋር ጸንተው በኖሩ ነበረ፣ ነገር ግን ሁሉ ከኛ ወገን እንዳልሆኑ ይገለጽ ዘንድ ወጡ ይላል። ቁጥር 19 ላይ ስንመጣ ሊመጣ ካለው ከሚመጣው የክርስቶስ ተቃዋሚ ጋር በንጽጽር የቀረቡት የመጡት ብዙ የክርስቶስ ተቃዋሚዎች የተባሉት human teachers እንደሆኑ፣ የመምህራን የሐሰት መምህራን እንደሆኑ ቁጥር 19 ያንን ፍንጭ ይሰጣል። ብዙ ሐሰተኞች ነቢያት መጥተዋል ነው። Even ምዕራፍ 4:1 ላይ ወዳጆች መንፈስ ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና። Already ማለት የእግዚአብሔር መንፈስ በዚህ ታውቃላችሁ ብሎ ይቀጥላል። So ተመሳሳይ ነው። እዚህ ጋር ብዙ የክርስቶስ ተቃዋሚዎች ወደ ዓለም መጥተዋልና ይላል። ብዙ ሐሰተኞች መጥተዋልና ካለው ጋር ተመሳሳይነት አለው። ከቤተ ክርስቲያን ወጡ እንደወጡ ይናገራል። ይሄ ከዚህ ከህብረቱ እንደወጡ ከኛ ዘንድ ወጡ፣ ዳሩ ግን ከኛ ወገን አልነበሩም ይላል። ወጡ፣ they have excommunicated themselves፣ ራሳቸውን በራሳቸው excommunicate አድርገዋል ነው የሚለው። ዮሐንስ ትተው በወጡትና በቀሩት መካከል ያለውን ልዩነት በግልጽ ያስቀምጣል። እነዚህ ወጡ፣ ከኛ ወጡ ይላል። እኛ then የወጡ፣ እነዚህ ትተው የወጡ፣ ከህብረቱ ራሳቸውን excommunicate ያደረጉ፣ they went out from us ነው የሚለው፣ ከኛ መካከል ወጡ ይላል። በመውጣታቸው እውነተኛ ማንነታቸው፣ እውነተኛ ባህሪያቸው እንደተገለጠ ያነሳል። እና የሐሰት መምህራን ከኛ ወገን አይደሉም። ከኛ ወገን ቢሆኑ ኖሮ ምን ያደርጉ ነበር? ከኛ ጋር ጸንተው ይኖሩ ነበር። ስለ ጽናት ያነሳል እዚህ ጋር። እና ይሄ departure ኡ፣ መለየታቸው፣ ትቶ መውጣታቸው፣ ትቶ መሄዳቸው ማለት ነው። It's unmasking ነው። በቃ የራሳቸውን የገለጡት፣ ጭንብላቸውን ያወለቁት ነው ሐዋርያው ዮሐንስ እያለ ያለው። ተደብቆ የሚቀር ነገር የለም። ተገለጡ፣ ማንነታቸው፣ እውነተኛ ማንነታቸው ታወቀ። ይሄ ቁጥር 18ና 19 አንድ ላይ አያይዘን ብናይ ቢያንስ ሁለት መሰረታዊ ነገሮች እዚህ ውስጥ ተነስቷል። ስለ ቅዱሳን ጽናት ያነሳል። ስለ ቅዱሳን ጽናት ብቻ ሳይሆን ስለ ቤተ ክርስቲያን ባህሪም እዚህ ውስጥ ፍንጭ ሰጥቷል። እዚህ ውስጥ reflect አድርጓል። እስከ መጨረሻው የሚጸና ይድናል። ማርቆስ 13 13 ማየት ትችላላችሁ። ጽናት የድነት መገለጫ እንደሆነ፣ አልጸኑም። ምን ብለዋል? ትተው ሄደዋል። ትተውት ከኛ ወጡ ይላል። ሰው አልጸኑ። ተመልከቱ። ቀድሞውንም in አልሆኑም። In ቢሆኑ ኖሮ፣ ከኛ ወገን ቢሆኑ ኖሮ ይጸናሉ። ይሄ በጣም interesting ነው። ተመልከቱ፣ መጽናት እና ድነትን ያያይዛል ማለት ነው። ቢድኑ መገለጫው ምንድን ነው? መጽናታቸው ነው። የዳነ ይጸናል። ለመዳን አይደለም እንጽናው፣ ስለ ዳንን እንጸናለን። In ቢሆኑ፣ ቢገቡ፣ ከኛ ወገን ቢሆኑ ይጸኑ ነበረ። So ይሄ endurance ወይም ጽናት የዳኑ ሰዎች መለያ ምልክት እንደሆነ ይሄ ክፍል suggest ያደርጋል። ከኛ ወገን የሆኑ ከኛ ጋር ይቆያሉ። ጽናት ከዚህ በፊት ከክርስቶስ ጋር የነበረን ግንኙነት መገለጫ፣ ማሳያ፣ መለያ እንደሆነ ይሄ ክፍል suggest ያደርጋል። ከኛ የወጡ የክርስቶስ ተካፋዮች አልነበሩም ማለት ነው። ሁለተኛው እዚህ ውስጥ ያነሳው ፍንጭ ምንድን ነው? ይሄ የምትታይና የማትታይ ቤተክርስቲያንን በሁለት ከፍለን visible church፣ invisible church፣ የምትታይና የማትታይ፣ local ና universal church እንደዚህ መመልከት ይቻላል። እና ተመልከቱ፣ ነበሩ፣ አብረው ሲዘምሩ፣ አብረው ሲጸልዩ፣ አብረው መንፈሳዊ እንቅስቃሴ ውስጥ የነበሩ ሰዎች ናቸው። እነዚህ ግን አሁን ወጡ። ሲወጡ ቀድሞውኑም አልነበሩም ነው የሚለው። Of course physically ነበሩ፣ ግን they were not spiritually, they were not። ስለዚህ ምን ማለት ነው? ቤተክርስቲያን፣ ይቺ የምትታየዋ ቤተክርስቲያን፣ የ local ቤተክርስቲያን፣ የ local church member ሆኖ የማትታየዋ የ universal ዋ ቤተክርስቲያን አባል አለመሆን አለ ማለት ነው። ለዚህ ነው ቢሆኑ ይጸኑ ነበር። ይህን የሚያውቀው ጌታ ብቻ ነው። እንግዲህ የእርሱ የሆኑትን የሚያውቅ ጌታ ይሄን ያውቃል። የምትታየዋ ቤተክርስቲያን አባል ሆነው የማትታየዋ ቤተክርስቲያን አባል የሆኑ፣ አሜን፣ የምትታየዋ ሆነው የማትታየዋ አባል የሆኑ ናቸው እነዚህ። ለዚህ ነው ቢሆኑ ኖሮ፣ የዚያች member ቢሆኑ ኖሮ ይጸኑ ነበረ እስከ መጨረሻው በማለት የሚገልጠው። አያችሁ፣ ራሳቸውን ገለጡ፣ ታወቁ ነው የሚለው። የመጨረሻው ቀን ስንዴውና እንክርዳዱ እንደሚለይ መጽሐፍ ቅዱስ ይናገራል። አንዳንዶች ግን አሁንም እውነተኛውን ቀለማቸውን መልካቸውን በሚያደርጉት ይገልጣሉ። መለያው ምን እንደሆነ suggest ያደርጋል። አያችሁ፣ ግብረ ገባዊ ባህሪ እንደሆነ ያነሳል። ያን ካለ በኋላ ነው ቁጥር 20 ላይ መጥቶ እናንተም ይላል፣ እያነጻጸረ ነው። ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ። እውነትን የምታውቁ ስለሆናችሁ፣ ወደ ቁጥር 21 ሲሄድ እሱን ያነሳል። ቁጥር 21 ትንሽ እናንተም ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ። እያነጻጸረ ያለው እናንተ ግን ሁላችሁ እውነትን ታውቃላችሁ። እንደዛ ነው እያለ ያለው። ንጽጽሩ ከላይ ከተጠቀሱት የሐሰት መምህራን ጋር ነው። በዚህ ሐሳብ ለተወሰኑት እውቀት እንደተገለጠ፣ እውቀት ለተወሰኑ ሰዎች እንደተገለጠ ይናገራሉ። በተዘዋዋሪ በዚህ ጊዜው በዘመኑ የነበሩትን የሐሰት መምህራን ነው address እያደረገ ያለው፣ ከእነሱ ጋር እያነጻጸረ እናንተ ግን ሁላችሁም እውነትን ታውቃላችሁ። ጥቂቶች ብቻ አይደሉም፣ ሁሉም አማኞች የሆኑ ሁሉ ማለት ነው። እና በእርግጥ የማያውቁት ነገር ቢኖርም ግን ከእነሱ ጋር እያነጻጸረ እየተናገረ ስለሆነ ነው ይሄን የሚያነሳው። እና ከእርሱ ከቅዱሱ ቅባት አላችሁና። ይሄ ቅባት እንግዲህ ቅባት ሲባል ብዙ የተለመደው ዘይት ምናምን ሊናስብ ይሆናል። ግን even ኢየሱስ ክርስቶስ ከኢሳይያስ ምዕራፍ 61 ላይ ጠቅሶ የተናገረው ነገር አለ። ኢየሱስ ክርስቶስ ሲጠመቅ መንፈስ ቅዱስ በኃይል፣ ኢየሱስ የተቀባው በመንፈስ ቅዱስ ነው እና ሉቃስ 4ን ሐዋርያት ሥራ 4ንም ማየት ትችላላችሁ። በመንፈስ ቅዱስ እንደተቀባ ያነሳል። በተመሳሳይ መልኩ እኛም የተቀበልነው ቅባት መንፈስ ቅዱስ እንደሆነ ይሄ ክፍል ከቅባቱ ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችኋል። ያ ሁሉን እንድናውቅ የሚያደርገን፣ ያ የሚመራን፣ guide የሚያደርገን የእግዚአብሔር መንፈስ፣ መንፈስ ቅዱስ እንደሆነ ክፍል ያሳያል። የክርስቶስ ተቃዋሚ ከሆኑ ከሐሰት መምህራን በተቃራኒ ማለት ነው። እውነተኛ ክርስቲያን ልክ እንደ ክርስቶስ ቅዱሱ ቅባት አለው፣ ቅዱሱ ቅባት አላችሁ ነው የሚለው። So የእውነት መንፈስ በሆነው በመንፈስ ቅዱስ አብርሆት እውነትን ሁሉ እናውቃለን፣ እውነትን ታውቃላችሁ ነው የሚላቸው። ይሄ ቁጥር 27ንም አለፍ ብለን ብናነብ ይበልጥ ግልጽ ያደርገዋል። እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ ይላል። So መንፈስ ቅዱስ እውነተኛው አስተማሪ እንደተሰጠን ከዚህ የተነሳ እናንተ እውነትን ታውቃላችሁ ይላል። ጥቂት ሳይሆኑ ሁሉም መንፈስ ቅዱስ ስላላቸው እውነትን ያውቃሉ። እነዚያ ግን ጥቂቶች ናቸው። ለጥቂቶች እንደበራላቸው፣ እንደገባቸው፣ እንደተገለጠላቸው፣ የተለየ relationship፣ የተለየ ህብረት ከእግዚአብሔር ጋር እንዳላቸው ይናገሩ ነበረ። ዮሐንስ ያንን አስተሳሰብ፣ ያንን ትምህርት በዚህ ንግግሩ ትክክል አለመሆኑን expose ያደርጋል። ያን ካለ በኋላ ነው ቁጥር 21 ላይ ይሄንን even ደብዳቤውን የጻፈ ያለበትን ዓላማ ሲገልጥ እውነትን የምታውቁ ስለሆናችሁ ውሸትም ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አልጽፍላችሁም። Even የምጽፈው ስለማታውቁ አይደለም። አያችሁ፣ ስለምታውቃላችሁ። ለምን? ሁሉን እንድታውቁ ሁሉን የሚያስተምር ወደ እውነት ሁሉ የሚመራ የእውነት መንፈስ እሱ መንፈስ ቅዱስ አላችሁ። ያን ሊያስረግጥላቸው፣ ያን ሊያጸናላቸው፣ ያንን remind ሊያደርጋቸው፣ ሊያስታውሳቸው እየጻፈ እንደሆነ በዚህ ክፍል ይናገራል። እውነትን ታውቃላችሁ። እውነትን ማወቅ ብቻ አይደለም፣ even የእውነትን ባህሪም እንደሚያውቁ ቁጥር 21 suggest ያደርጋል። ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አይደለም። ውሸትም ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አልጽፍላችሁም ይላል። የእውነትን ባህሪ ጭምር፣ ከእውነት ምንም ውሸት እንደማይወጣ ጭምር ይሄንን ያነሳል። እንግዲህ ከቁጥር 18 እስከ 21 sharp የሆነ distinction between heretics፣ የሐሰት መምህራንና በአማኞች መካከል፣ በተደራሲያኑ በሱ ተቀባዮች መካከል ግልጽ አድርጎ አስቀምጧል። ያለነው በመጨረሻ ዘመን ውስጥ ነው አለ። ያለነው በመጨረሻ ሰዓት ላይ ነው አለ። ለዚህ አንዱ ማስረጃ ብዙ የክርስቶስ ተቃዋሚዎች ወደ ዓለም መጥቷል አለ። የሐሰት መምህራን ማለት ነው። እነዚህ ተቃዋሚዎች የሐሰት መምህራን እንደሆኑ ፍንጭ ሰጠ። እነዚህ የሐሰት መምህራን ከኛ መካከል ወጡ ይላል። ወጡ፣ ቀድሞውኑም ከኛ ወገን ቢሆኑ ኖሮ አይወጡም ነበረ፣ ቀድሞውኑም ከኛ ወገን አይደሉም የሚል ሐሳብ አነሳ። ይሄ መውጣታቸው ትክክለኛው ማንነታቸው እንዲገለጥ ነው ያደረገው የሚል ነገር suggest አደረገ። እናንተ ግን ይላል፣ look፣ እዚህ ጋር እንግዲህ sharp distinction ኑ የተፈጠረው ነው። መንፈስ ቅዱስ አላችሁ አማኞች፣ እናንተ ግን መንፈስ ቅዱስ አላችሁ። እናንተ ግን እውነትን ታውቃላችሁ። እናንተ ግን የምጽፍላችሁ ስለማታውቁ ሳይሆን ያንን remind ላደረጋችሁ፣ ያንን ላስታውሳችሁ፣ ላሳስባችሁ ነው። እናንተ የእውነትን ባህሪ ጭምር ታውቃላችሁ። ከእውነት ምንም ውሸት አይወጣም። ይሄን ጭምር ታውቃላችሁ ይላችኋል። እንግዲህ ከነዚህ ቁጥሮች አንዱ በጣም የገረመኝ ጽናት እና ድነት ተያይዞ የቀረበበት መንገድ፣ ጽናት የድነት ማረጋገጫ እንደሆነ ይሄ ክፍል suggest ያደርጋል። ሌላው ይሄ ክፍል suggest የሚያደርገው የምትታየው ቤተክርስቲያን አባል ሆኖ የማትታየው አባል አለመሆን አለ ማለት ነው። ይሄንን ጌታ ኢየሱስ ክርስቶስን በትምህርቱ ውስጥ አንጸባርቋል። በስምህ ትንቢት አልተናገር፣ በስምህ አጋንንት አላወጣንም፣ በእውነት አላውቃችሁም እላችኋል። It's possible የምትታየው ቤተክርስቲያን member ሆኖ መዘመር፣ መጸለይ፣ የተለያየ spiritual activities ማድረግ it's possible። Even ትንቢት አልተናገርንም አጋንንት አላወጣንም የሚለው it goes በጣም further የሄደ ነገር ነው እና አላውቃችሁም እዚህም ቢሆኑ ኖሮ፣ in ቢሆኑ ኖሮ ይቆዩ ነበረ፣ ይጸኑ ነበረ። ለምን in የሆነ ይጸናል። አያችሁ፣ ለመዳን የዳነ in የሆነ ምን ይሆናል? ይጸናል። አለመጽናታቸውን እንደ አንድ ማንነታቸውን በትክክል እንደገለጠ ያነሳል። ሌላው መንፈስ ቅዱስ ለሁሉ ተሰጥቷል፣ የተለየ ቅቡ የሚባል የለም የሚል ነገር እዚህ ውስጥ ተንጸባርቋል። ልዩ መገለጥ፣ በተለየ መንገድ የበራላቸው የተቀቡ እና ተራ ምዕመን የሚባል አይነት ክፍፍል ground የሌለው ሁሉን መንፈስ ቅዱስ ምን ያህል መንፈሱ አላችሁ ሁሉን ታውቃላችሁ ይላችኋል። ይሄን ያለበት ምክንያት ማለት limited አይደሉም አይደለም። They are limited፣ ሁሉን እንደማያውቁ ራሱ አንደኛ ዮሐንስ ላይ ወደፊት ምን እንደምን እንዲ አናውቅም የሚል ሀሳብ ተነስቷል። So እያለ ያለው ከዚህ በጊዜው ከነበሩት heretics ጋር አያይዞ ለተለዩት ብቻ የተለየ መገለጥ፣ የተለየ ቅባት፣ የተለየ እውቀት እንደተሰጣቸው ከሚናገሩት ጋር አያይዞ መንፈስ ቅዱስ ስለተሰጣችሁ ሁሉን ታውቃላችሁ እናንተ ብሎ ያቀርባልና በመንፈስ ቅዱስ አማካይነት ከእውነት ምንም ውሸት አያወጣም። የእውነትን ባህሪ ጭምር በዚህ ክፍል በግልጽ ያነሳል። So ከ18 እስከ 21 sharp distinction between heretics and what? Believers, heretics and what? አማኞች መካከል ማለት። ያን ካረገ በኋላ ከቁጥር 22 እስከ 23 የሐሰት ትምህርት ባህሪና ውጤቱን በሚገርም መንገድ ያስቀምጣል። ይህንን ብናነበው ደስ ይላል። ሁለት ቁጥሮች ብቻ ናቸው። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛው ማን ነው? አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው ይላል። ወልድን የሚክድ ሁሉ አብ እንኳ የለውም፣ በወልድ የሚታመን አብ ደግሞ አለው ይላል። እዚህ ውስጥ ያደረገው ምንድን ነው? ቤተ ክርስቲያንን ትቶ የወጡ የሐሰት መምህራንን ትምህርት ምን እንደሆነ፣ ትምህርታቸው ምን እንደሆነ፣ ምን አይነት position እንደነበራቸው ይገልጣል። ኢየሱስ እሱ ክርስቶስ እንደሆነ የሚክድ ትምህርት ነው። ትምህርቱ it's denial that Jesus is the Christ፣ ኢየሱስ ክርስቶስ እንደሆነ የሚክድ ትምህርት ነው። እንግዲህ ይሄ ትምህርት በጣም አደገኛ ትምህርት፣ ይሄ ትምህርት በክርስቶስ ማንነት ላይ ያነጣጠረ፣ ይሄ ትምህርት በክርስትና ማዕከል፣ በክርስትና ዋና በሆነው ነገር ላይ ያተኮረ እንደሆነ ይሄ ክፍል ያሳያል። ኢየሱስ የእግዚአብሔር ልጅ እንደሆነ የሚክድ ወይም ደግሞ የኢየሱስ ክርስቶስን አምላክ ሰው መሆን የሚክድ ትምህርት እንደሆነ፣ ነገረ መለኮታዊ ስህተት እንደሆነ፣ theological error እንደሆነ፣ ኢየሱስ በስጋ እንደመጣ መቃወም እንደሆነ ቁጥር 22 እና ቁጥር 23 ያነሳል። በነገራችን ላይ ምዕራፍ 4 ላይም እንመጣበታለን። ከቁጥር 2 ጀምሮ ተመሳሳይ ሀሳብ ተነስቷል። ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚ መንፈስ ነው። አያችሁ፣ የትምህርቱ ትኩረት it's theological error። የትምህርቱ ትኩረት ኢየሱስ ላይ ነው። ኢየሱስ በስጋ የመጣ ክርስቶስ መሆኑን መቃወም ላይ ነው። ከዚህ በፊት በጣም በተደጋጋሚ ስለ ኖስቲኮች አንስቻለሁ። ኢየሱስ የሚባል ሰው ተወለደ፣ ተራ ሰው። ልክ መንፈስ ቅዱስ በሱ ላይ ሲመጣ፣ መንፈስ ቅዱስ በሱ ላይ ሲወርድ ክርስቶስ የሚባል መንፈስ በላዩ ላይ መጣ። ከዚያ የተነሳ ድንቅን ተአምራትን አደረገ። ከመሰቀሉ ከመሞቱ በፊት ግን ያ the Spirit of Christ የሚባለው ከላዩ ላይ ተነስቶ ሄደ። ይሄ በጣም interesting ነው። Even ኢየሱስ ሲጠመቅ መንፈስ ቅዱስ ላይ በሱ ላይ መጣ። ያ ባይሆን ኖሮ በምድር ላይ በነበረበት ጊዜ የሰራው ድንቅ ተአምራት ሁሉ ሊሆን እንደማይችል suggest በሚያደርግ መንገድ ልክ ሲመጣበት ነው ከዚያ በኋላ እንዲና እንዲያ የሆነው የሚል አስተሳሰብ ነበራቸው። እንግዲህ ይሄ የክርስቶስን ሰው መሆን ወይም ደግሞ አምላክ ሰውነቱን የሚቃወም ትምህርት ነው። Incarnation ን የሚቃወም ትምህርት ነው። ትስጉትን የሚቃወም፣ በአጭር ቃል የኢየሱስን ትስጉት፣ የኢየሱስን incarnation የሚቃወም እና ዮሐንስ በጣም ግልጽ ነው በዚህ ስፍራ ያስቀመጠው ነገር ማለት። እስካሁን እንደውም ይገርመኛል። Like በተደጋጋሚ ይሄ ስለ እንዋሻለን፣ እውነትም በእኛ ውስጥ የለም እያለ መጥቷል። ታስታውሳላችሁ ምዕራፍ 1:6 ላይ በጨለማ የተመላለስን በብርሃን አለን፣ ከእግዚአብሔር ጋር ኅብረት አለን ብንል እንዋሻለን፣ we lie፣ ቁጥር 6 ላይ። ምዕራፍ 2 ላይም እንዲህ ብሏል፣ እግዚአብሔርን አውቃለሁ እያለ ቃሉን የማይታዘዝ ውሸታም ነው። 2:4 ላይ ይቀጥላል። ይሄ 4:20 ብታዩ እግዚአብሔርን እወዳለሁ እያለ ወንድሙን የሚጠላ እንዲሁ ውሸታም ሐሰተኛ እያለ ይላል። አሁን ግን እዚህ ጋር ተመልከቱ። ኢየሱስ ክርስቶስ እንደሆነ የሚክድስ፣ ኢየሱስ ክርስቶስ እንደሆነ የሚቃወምስ ምንድን ምን ይባላል? ይሄ the liar፣ አንዳንድ ጽሁፎች እንደውም the liar par excellence፣ ይሄ የውሸት ከውሸትም ውሸት ወይም ይሄ የውሸት ጣሪያ፣ this is the arch lie ማለት ትችላላችሁ። የውሸት ቁንጮ ነው። ይህን የሚያደርግ የክርስቶስ ተቃዋሚ ነው እያለ ያለው እና ሊመጣ ያለው የክርስቶስ ተቃዋሚ መንፈስ የሚገለጥበት ነው፣ የተገለጠበት ነው። ይሄ ከሰዎች በተለያየ መንገድ በትምህርትም ውስጥም በስብከት ውስጥም በተለያየ መንገድ ትክክል ያልሆነ ሀሳብ reflect ሊያደርጉ ይችላሉ ወይም ደግሞ ሊናገሩ ይችላሉ። ይሄ ከዛ ያለፈ ነው። ይሄ it's an arch lie ወይም ደግሞ ይሄ ከዛ ያለፈ መሰረታዊ የሆነ ነገረ መለኮት ተኮር የሆነ theological error እንደሆነ ያነሳል። የሐሰተኞች ነገረ መለኮት ከተራ መሳሳት ያለፈ ነው። It's not just defective ነገር አይደለም። ይሄ እንደውም አንድ ጽሁፍ ላይ it's diabolical ይላል። Diabolical ማለት ሰይጣናዊ ነው። ለዚህ ነው ቁጥር 22 እና 23 ላይ ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? አያችሁ፣ እንዋሻለን፣ እንዲህ እናደርጋለን፣ እንዲህ እናደርጋለን እያለን የመጣው ከዚህ በላይ ውሸት የለም። ከምን በላይ የኢየሱስን አምላክ ሰውነት መካድ፣ ከምን በላይ የኢየሱስን incarnation፣ የኢየሱስን ትስጉት መካድ፣ ያንን ነበር እያስተማሩ ነበር። ለዚህ ነው አንድ ሰው I'm a Christian፣ እግዚአብሔርን አውቃለሁ፣ ከእግዚአብሔር ጋር ህብረት አለኝ ሲል በምን ይታወቃል? ይሄ ዮሐንስ እያለ ያለው ምንድን ነው? አስተምህሮ ክርስቶስ ጋር ያለው ትምህርት ምን ይመስላል? ከክርስቶስ ጋር ያለው relationship ምን ይመስላል? ስለ ክርስቶስ ያለው understanding ምን ይመስላል? ይሄ compromise አይደረግም። ይሄ እንደ ቀላሉ የሚታይ ጉዳይ አይደለም እና በጣም የሚገርም ነው። ክርስቲያን ነኝ የሚል አንድ ሰው በትክክል ክርስቲያን መሆኑን መመዘኛው፣ መለያው፣ መፈተሻው ስለ ኢየሱስ ያለው አመለካከት ነው። His view of the person of Jesus ማለት የክርስቶስ ተቃዋሚ አባል ከሆነ ክርስቲያን አይደለም ማለት እሱን ነው ያነሳው። የዚህ ውሸት እጅግ አሳሳቢነት እስከ ጫፍ መሄድ። ሁለተኛው ክደት በመጀመሪያ ውስጥ ተንጸባርቋል፣ ተገልጿል። አብንና ወልድን ይክዳል። 22 መጨረሻ ላይ እዩ። አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። አያችሁ፣ የክርስቶስን ትስጉት መካድ፣ የኢየሱስን አምላክ ሰውነት መካድ ኢየሱስን ብቻ ሳይሆን አብንም ጭምር መካድ እንደሆነ፣ ያ effect ኡ አብን እስከ መካድ ድረስ እንደሚሄድ በዚሁ ቁጥር 22 ላይ ፍንጭ ከሰጠ በኋላ ያንን ቁጥር 23 ላይ ይበልጥ ይገልጧል፣ ይበልጥ ግልጽ አድርጎ ያስቀምጧል። ወልድን የሚክድ ሁሉ አብ እንኳ የለውም፣ በወልድ የሚታመን አብ ደግሞ አለው ይላል። Very interesting። የሐሰት ትምህርቱን ባህሪ ከገለጸ በኋላ አሁን ወደ አደገኛ ውጤቱ ነው የተሻገረ። ውጤቱን ምንድን ነው? በቁጥር 22 መጨረሻ ላይ ፍንጭ ሰጥቶ ያለፈው ማለት ነው። እውነታውን በግልጽና በቀጥታ ፊት ለፊት ያቀርባል። በመጀመሪያ በአሉታዊ ቀጥሎ በአዎንታዊ ያስቀምጣል። ወልድን የሚክድ አብ የለውም። ተመልከቱ። ወልድን የሚቃወም፣ ወልድን የሚክድ፣ ወልድ ላይ ጠማማ ትምህርት ያለው፣ ወልድ ላይ ጤናማ ያለው ነገር ያለው አብም የለውም። ቀጥሎ positive ደግሞ ወልድን የሚያምን ሁሉ አብም አለው ይላል። ወልድ ላይ ጤናማ ነገር ያለው፣ ስለ ወልድ ትክክለኛ understanding ያለው አብም አለው በማለት ቁልጭ ባለ ቋንቋ አስቀመጠ። የለውም አለው ነው ያለው። አያችሁ፣ የለውም አለው። ወልድን የሚክድ ሁሉ አብ እንኳ የለውም፣ በወልድ የሚታመን አብ ደግሞ አለው። ወልድ ላይ ችግር ያለው ከአብ ጋር ህብረት ማድረግ አይችልም። ከአብ ጋር ህብረት የለውም። አብን አያውቅም። ወልድ ላይ ጤናማ አስተምሮ ያለው፣ ከወልድ ጋር ጤናማ relationship ያለው አብ አለው። አብን አባ አባት ብሎ መጥራት ይችላል። በብርሃን እየተመላለሰ ነው። አብን ያውቃል and ህብረት አለው እያለ ነው። ስለ ወልድ፣ ስለ ክርስቶስ ያለው አስተምሮ መሰረታዊ እንደሆነ እዚህ ክፍል ላይ ያነሳል። በኢየሱስ ካላመንን፣ እርሱን confess ካላደረግን አብ የለንም። ከአብ ጋር ህብረት ማድረግ አንችልም። አብን ሊገልጥልን የሚችል ወልድ ብቻ ነው። ይሄ ማቴዎስ 11 27ን፣ ዮሐንስ 1 18ን፣ 12 ከ44 እስከ 45ን፣ ምዕራፍ 14 ቁጥር 9 ማየት ትችላላችሁ። Only the Son can reveal the Father። ይሄ ብቻ ነው። አብን ሊወክል፣ አብን ሊገልጥ እና ከእርሱ ጋር ሊያስታርቀን የሚችል ወልድ ብቻ ነው። ምዕራፍ 2 ከ1 እስከ 2 ማስተሰረያ አይደል? ዮሐንስ 14 6 መንገዱ እውነቱ፣ አንደኛ ጢሞቴዎስ 2 5 መካከለኛ። ተመልከቱ እዚህ ጋር በደንብ ጊዜ እንድንወስድ እፈልጋለሁ። የስህተት ትምህርቱ በኢየሱስ ላይ ያነጣጠረ ነው። ሁለቱን ቁጥሮች ስንመለከት ማለት በተለይም የኢየሱስን ትስጉት incarnation የሚቃወም የሚክድ ነው። ኢየሱስ ክርስቶስ አይደለም ብሎ መካድ ነው። ከዚህ ክህደት ጋር የሚተካከል ክህደት የለም። ይሄ የክህደት ጫፍ ነው። ይሄ የክህደት ምንድን ነው? Climax ነው። የውሸት ቁንጮ፣ የውሸት ጣሪያ ነው። ይህ ክህደት ወልድን ብቻ ሳይሆን አብንም መካድ ነው እያለ ያለው። ወልድ ጋር ችግር ያለው አብ ጋር ጤናማ መሆን አይችልም። በደንብ ስሙ። ወልድን የሚክድ አብ የለውም። አብ ቢኖረው ወልድን አይክድም። እሱ ነው። ወልድን የሚያምን አብ አለው። እንደ ወልድ አብን የገለጠ፣ ያሳየ፣ የወከለ፣ visible ያደረገ የለም። ከአብ ጋር ያስታረቀን ወልድ ነው። ስሙ ይባረክ። አንድ ሰው እግዚአብሔርን ማወቁ በምን ይታወቃል ከተባለ ወልድን በትክክል ማመን እንደሆነ መናገር ይቻላል። ከዚህ ክፍል ተነስተን ማለት ያለ ወልድ፣ ወልድን ክዶ አስተምሮ ክርስቶስ ላይ ተሳስቶ ከአብ ጋር ጤናማ ትክክለኛ ህብረት ማድረግ አይቻልም፣ አይሆንም። Doctrinal test ኡ ምንድን ነው? Doctrinal test ኡ እዚህ ያለው ክርስቶስ ጋር ያለን አስተምሮ። አማኞች የስህተት ትምህርትን errors ወይም ደግሞ heretics ን የሐሰት መምህራን ለመቃወም ያላቸውን ሁለት መከላከያዎች ያነሳል። Two safeguards against heresy ማለት ትችላላችሁ። የሐሰት መምህራንን ከእውነተኛ ክርስቲያኖች የሚለዩበትን ካቀረበና የትምህርቱን ባህሪና ውጤት ካሳየ በኋላ መከላከያዎቹን ወደ ማንሳት ያልፋል። እነዚህን እናንብባቸው። የመጀመሪያው መከላከያ ቁጥር 24 ላይ አለ። እንደዚህ ይላል፣ እናንተስ ይላል ከመጀመሪያ የሰማችሁት በእናንተ ጸንቶ ይኑር። ከመጀመሪያ የሰሙት መልእክት አንዱ መከላከያ ስህተትን፣ ጠማማ ትምህርትን፣ ከወንጌል ከትክክለኛው ትምህርት ጋር የሚጋጭን ትምህርት ለመቃወም አንደኛው ያላቸው አስቀድመው የሰሙት መልእክት። ለዚህ ነው the message which you have heard፣ የሰሙት መቼ? From the beginning፣ ከመጀመሪያው የሰሙት ቁጥር 24 ላይ እሱን ያነሳል። እሱ አንዱ መከላከያ እሱ ነው። ቀድሞ የሰሙት፣ ቀድሞ የተማሩት፣ ቀድሞ የተቀበሉት፣ ሕይወታቸውን የለወጠ፣ ሕይወታቸውን ለጌታ እንዲሰጡ ያደረገ ያ እውነት። ሁለተኛ ላይ ቁጥር 27 ላይ ሄደን እናይ ከእርሱ የተቀበሉት ቅባት። ቁጥር 27 እንደዚህ ይላል፣ እናንተስ ይላል አሁንም ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተም እንዳስተማራችሁ በእርሱ ኑሩ ይላል። Very interesting። ከእርሱ የተቀበሉት ቅባት፣ the anointing you received, you heard የሰማችሁት and now you received የተቀበላችሁት ይላል። So አማኞች ስህተትን፣ አማኞች የስህተት ትምህርትን፣ አማኞች የሐሰተኛ መምህራንን ለመቃወም no ለማለት ያላቸው ሁለቱ መከላከያዎች እዚህ ውስጥ የቀረቡት የመጀመሪያው የሰሙት፣ የተማሩት፣ የሚያውቁት እሱ ሲሆን ሁለተኛው ደግሞ የተቀበሉት፣ ከእርሱ የተቀበሉት ቅባት መንፈስ ቅዱስ እንደሆነ ያነሳል። ወደ ቁጥር 24 ተመልሰን ከመጀመሪያ የሰሙት ቃል ወንጌል፣ የሐዋርያት ትምህርት፣ በመጀመሪያ የተሰበኩት ቃል እንደሆነ ማንሳት። ይሄ አልተለወጠም፣ ይሄ አይለወጥም። ያ መልእክት በውስጣቸው እንዳለ ማየት አለባቸው። ክርስቲያኖች አዳዲስ ትምህርቶችን ለመስማት አዳዲስ አስተማሪዎችን የሚከተሉ የሚያነፈንፉ ሊሆኑ አይገባም። አዳዲስ ማለት ከቃሉ ጋር የሚጋጭ ትምህርት ማለት ነው። Of course የተለያዩ ሰዎችን ጸጋ መጠቀም፣ መማር እንዲህ ማለት እሱ ኃጢአት አይደለም። ግን ይሄ የተለየ፣ እስካሁን ከሰሙት የተለየ፣ እስካሁን ከሚያውቁት የተለየ መገለጥ ፍለጋ የሚያውቁትን እውነት መጣል የለባቸው። የተረዱትን፣ የገባቸውን፣ የለወጣቸውን ያን እውነት መጣል የለባቸው። ከዚያ እውነት ፈቀቅ ማለት የለባቸው። እንደውም ሐዋርያው ጳውሎስ እኮ በመጨረሻው ዘመን አንዳንዶች በቃ ይሄ የሚያሳክክ ጆሮአቸው መስማት የሚፈልገውን ነገር በሚነግሯቸው ሰዎች ዙሪያ እንደሚሰበሰቡ ያነሳል። የሚያሳክክ ጆሮአቸው መስማት የሚፈልጉትን ወደሚነግሯቸው መምህራን እንደሚሰበሰቡ ያነሳል። እውነትን ወደ ማወቅ አለመምጣት አንዱ በመጨረሻ ዘመን ውስጥ የሚሆን ነገር እንደሆነ ሐዋርያው ጳውሎስ ሁለተኛ ጢሞቴዎስ ላይ አንስቷል። በአዳዲስ ሀሳቦች latest ideas መያዝ፣ obsessed መሆን ይሄ የክርስትና መገለጫ አይደለም። የተማርነውን እውነት፣ የተረዳነውንና ሕይወታችንን የለወጠ እውነት ልንዘነጋ በአዳዲስ ሀሳቦች ልንተካ አይገባም። ልንተካም አልተጠራም። የሐዋርያት ትምህርት ወደ ኢየሱስ ይመራል። በዚህ ትምህርት ከኖሩ በኢየሱስ ይኖራሉ። በተማሩት ጸንተው ከኖሩ በአብና በወልድ ይኖራሉ። በአብ መኖር ወይም በአብ abide ማድረግ ወይም remain in God እና አብ ያለው ተመሳሳይ ናቸው፣ በትርጉም ተመሳሳይ ናቸው። እና ከመጀመሪያ የሰሙት በእነርሱ ካለ በወልድና በአብ ይኖራሉ ነው ሐዋርያው ዮሐንስ እያለ ያለው። ቁጥር 25 ላይ ምንድን ነው ያለው? እርሱም የሰጠን ተስፋ ይህ የዘላለም ሕይወት ነው ይላል። እንግዲህ ተመልከቱ፣ ለወልድና ከአብ ታማኝ መሆን፣ ለወልድና ለአብ ታማኝ መሆን፣ ከአብና ከወልድ ጋር ኅብረት ማድረግ ካለ የተሰጠን ተስፋ የዘላለም ሕይወት እንደሆነ ያነሳል። በወልድና በአብ የሚኖሩ ወልድና አብ ያላቸው የዘላለም ሕይወት አላቸው የሚል ሐሳብ ቁጥር 25 ላይ ያነሳል። ቁጥር 26 ላይ ስለሚያስቷችሁ ሰዎች ይህን ጽፌላችኋለሁ። አያችሁ፣ አላችሁ፣ ታውቃላችሁ፣ የተማራችሁት፣ የተቀበላችሁት እያለ ሲናገር simple አይደለም ነገሩ። Still deceive የሚያደርጉ ሰዎች እንዳሉ ቁጥር 26 ላይ ፍንጭ ይሰጣል። የሐዋርያት ትምህርት ብቻውን በእውነት እንዲቆሙ እንደማያደርግ ይጠቁማል። ዮሐንስ የአሳቾችን ጥንካሬ ወይም ጮሌነት፣ አታላይነት በቀላሉ አልተመለከተም። ስለሚያስቷችሁ፣ ስለዚህ የሚያስቱ አሉ ማለት፣ የሚስቱ አሉ ማለት እና በቀላሉ አላየም። ሰምቷል፣ ተምሯል፣ አውቋል። ግን remind ያደርጋቸዋል። ለዚህ ነው ምጽፍላችሁ። Remind ማድረግ ያስፈልጋል። So ባይሳካላቸውም ለማሳት አሁንም ጥረት እያደረጉ ነው ያሉት፣ እየቀጠለ ነው። ለማሳት እየሰሩ እየሞከሩ ነው ያሉት እና ምን ማለት ነው? It's possible, like deception is real እና ክርስቲያኖች በሐሰት መምህራን ሊታለሉ እንደሚችሉ ይጠቁማል። በሌሎች ሊታለሉ እንደሚችሉ መጽሐፍ ቅዱስ ይናገራል። በራሳቸውም ሊታለሉ እንደሚችሉ ጥቅሶች አሉ። ሰይጣን ደግሞ ዋነኛ ቀንደኛ አሳሳች እንደሆነ፣ የውሸት አባት እንደሆነ መጽሐፍ ቅዱስ ያስተምራል። So ይህንን ያነሳል። ተመልከቱ። ምንድነው እሱ አንዱ መከላከያ? በሰሙት፣ አስቀድሞ በሰሙት መቆም። ዮሐንስም እኮ የሰማነውን ያየነውን ይህንን እንናገራል። So በሰሙት መቆም፣ በተቀበሉት መቆም የመጀመሪያው መከላከያ ነው። ቁጥር 27 ላይ ይመጣና ሁለተኛውን መከላከያ ያቀርባል። ያ ደግሞ የተቀበሉት ቅባት ነው። በዚህ context ውስጥ መንፈስ ቅዱስን ያሳያል። The anointing, the charisma they received ከማን? ከሱ ከአብ ከወልድ ሊሆን ይችላል። መንፈስ ቅዱስን የሚያሳይ ነው። መንፈስ ቅዱስ ከኛ ጋር እንደሚሆን ኢየሱስ ተስፋ ሰጥቷል። So እዚህ ክፍል እንደውም ቁጥር 27 ላይ እናንተ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም የሚል ሀሳብ አለ። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተም እንዳስተማራችሁ በእርሱ ኑሩ ይላል። እዚህ ጋር ጥንቃቄ የሚፈልግ ሀሳብ አለ። ማንም እንዲያስተምራችሁ አያስፈልግም ሲል ሐዋርያው ዮሐንስ ትምህርትን እየተቃወመ አይደለም። ኤርምያስ 31 ከ31 እስከ 34፣ አንደኛ ተሰሎንቄ 4:9ንም ማየት ትችላላችሁ። ይህንን ክፍል ማጋነንና ከአውድ ውጪ መውሰድ ተገቢ አይደለም። ዮሐንስ ራሱ እያስተማራቸው ነው ያለው። ዮሐንስ አስተማሪ አያስፈልግም አይደለም እያለ ያለው፣ እያስተማራቸው ነው። ማስተማር አንዱ የመንፈስ ቅዱስ ስጦታ ነው። የማስተማር አገልግሎት በቤተ ክርስቲያን ውስጥ function ሲያደርግ ነበረ። አንዱ ስጦታም ነው። So በእርግጥ መንፈስ ቅዱስ ፍጹም ብቁ የሆነ አስተማሪ ነው። እንደ መንፈስ ቅዱስ ያለ ድንቅ አስተማሪ የለም። He is our absolutely adequate teacher ማለት እንችላለን። እርሱ ያስተምራል፣ አስተማሪዎችንም ይሰጣል። በአስተማሪዎች በኩል ተጠቅሞ ያስተምራል። ግን ማንም ሊያስተምራችሁ አያስፈልግም ሲል ይሄ የተለየ ትምህርት ከሰሙት፣ ከተቀበሉት፣ ከትክክለኛው ከጤናማው የተለየ ያንን የሚጋጭ አዲስ መገለጥ፣ አዲስ ትምህርት የሚያስተምራችሁ ሰው አያስፈልጋችሁ። በሰማችሁት ጽኑ፣ በሰማችሁት ቁሙ ነው። መንፈስ ቅዱስ ስለ ሁሉ ነገር ያስተምራችኋል፣ እውነትን እንጂ ሐሰት አያስተምርም። እግዚአብሔር እውነተኛ አምላክ ነው። ኢየሱስ እውነት ነው። መንፈስ ቅዱስ እውነት ነው። So ዮሐንስ በዚህ እውቀት ስለ መንፈስ ቅዱስ ማንነት፣ ባህሪ ከዚህ ቀደም ያስተማራቸውን በማሰብ አሁንም ያስተምራችኋል ይላቸዋል። እንዳስተማራችሁ በእርሱ ኑሩ ይላቸዋል። So ሌላ አዲስ ትምህርት የሚያስተምራችሁ ከመጀመሪያው ትምህርት ጋር የሚጋጭ፣ የመጀመሪያውን ትምህርት የሚጻረር፣ ከእሱ ጋር የማይስማማ ትምህርት የሚያስተምራችሁ አያስፈልጋችሁም። ከመንፈስ ቅዱስ የሚበልጥ አስተማሪ የለም ነው እያለ ያለው። እሱ ባስተማራችሁ ኑሩ ይላል። ሐሰትን ለመቃወም ሁለቱ መከላከያዎች ቀርበዋል። የሐዋርያት ቃል፣ የሐዋርያት ትምህርት፣ ሌላው የተቀበሉት መንፈስ ቅዱስ። ሁለቱም የምንቀበለው በ conversion ላይ ነው። ልክ ወደ ጌታ ስንመጣ what you heard, what you received፣ ቃሉን የሰሙት ከእነርሱ ነው። Actually ከሐዋርያት። መንፈስ ቅዱስን የተቀበሉት ግን ከአብ ከወልድም ሊሆን ይችላል። በዚህ ክፍል ውስጥ ማለት ነው። ሁለቱ ነገሮች ሁለቱ በሙላት ይኑርባችሁ። አንደኛ የተማራችሁት፣ የተቀበላችሁት፣ የሰማችሁት፣ ሁለተኛ የተቀበላችሁት ይላል። ሁለቱ በሙላት ይኑርባችሁ በማለት ይናገራል። ሐሰትን መቃወም የምንችለው በእግዚአብሔር ቃልና በመንፈስ ቅዱስ ኃይል ነው። ከመጀመሪያ የሰማነውን ቃልና ከእርሱ የተቀበልነውን ቅባት አጥብቀን ልንይዝ ይገባናል ማለት ነው። ይሄ በጣም መሰረታዊ ጉዳይ ነው። ልጠቅልለው የዛሬውን ክፍል ስንጠቀልል እግዚአብሔርን ማወቃችን በምን ይታወቃል? በአራተኛ ደረጃ ያነሳነው መለያ መመዘኛ ምንድን ነው? አስተምህሮ። በዘመኑ የነበሩ የሐሰት መምህራን እግዚአብሔር እንደሚያውቁ በግልጽ የተናገሩ አስተምህሮ ክርስቶስ ላይ ችግር ነበረባቸው። ዮሐንስ ሲሞግት ክርስቶስ ልጁ የሌለው አብ የለውም፣ ማለትም ከአብ ጋር ኅብረት የለውም፣ ወልድ ያለው ግን አብ አለው ይላል። የክርስቶስ ላይ ስቶ አብ ላይ ትክክል መሆን አይቻልም ነው እያላቸው ያለ። እንግዲህ ያለነው በመጨረሻ ዘመን ውስጥ ነው። ለዚህ ማሳያው ብዙ የክርስቶስ ተቃዋሚዎች፣ ብዙ ሐሰተኛ አስተማሪዎች ወደ ዓለም መጥተዋል። እነዚህ ሐሰተኞች የክርስቶስ ተቃዋሚዎች ብዙዎችን እያሳቱ ነው። ከኛ ጋር ያሉ መስለው የሌሉ ብዙዎች ናቸው። ድነት ከጽናት ጋር ተያይዞ ቀርቧል። እንግዲህ መጨረሻ ላይ ምን ያነሳላቸዋል? በመሰረታዊ አስተምህሮች ጉዳይ ስህተትን ለመከላከል፣ ለመጽናት፣ ለመቆም፣ ለመሄድ አንደኛ በተማሩት እንዲጸኑ ያሳስባቸዋል። ሁለተኛ አስቀድሞ በተቀበሉት ሊመሩ እንደሚገባቸው ያሳስባቸዋል። ዛሬ አስተምህሯችንን ምን ያህል እናውቃለን? ይኸውላ እግዚአብሔር እንደምናውቅ ከእሱ ጋር ህብረት እንዳለን እንናገራለን። ግን ክርስቶስ ላይ ያለን ትምህርት፣ ቤተ ክርስቲያን ላይ፣ መንፈስ ቅዱስ ላይ፣ መጽሐፍ ቅዱስ ላይ ስለ መጨረሻ ዘመን ያለን አስተምህሮ ምን ይመስላል? አስተምህሮ ጤናማ ያልሆነ ሰው አትከተሉ። የምናምነውን ማወቅና ማሳወቅ አለብን። እግዚአብሔርን ማወቃችን በምን ይታወቃል? አንደኛ ቃሉን መታዘዝ፣ ሁለተኛ ኢየሱስ እንደተመላለሰ መመላለስ፣ ሶስተኛ ፍቅር፣ አራተኛውና የመጨረሻው አስተምህሮ doctrine። እንግዲህ ወገኖች ሆይ ዛሬ ምን ያህል አስተምህሯችንን እናውቃለን የሚለው it's a challenge፣ ትልቅ challenge ነው። እዚህ ተመልከቱ፣ ህብረት እንዳላቸው እንደሚያውቁ የተናገሩ አስተምህሮ ክርስቶስ ላይ ግን ችግር እንደነበረባቸው ይሄ ክፍል ያሳያል። ዛሬ ምን ያህል የምናምነው እምነት እናውቃለን? ምን ያህል የምናምነውን እምነት ማወቅ ብቻ ሳይሆን የምናምነውን እምነት ለማሳወቅ ለማስረዳት ምን ያህል qualified ነን? ምን ያህል ዝግጁ ነን? ክርስቶስ ላይ ችግር ኖሮት ክርስቲያን መሆን የሚችል ሰው የለም። So አስተምህሯችን ልንፈትሽ ራሳችንን ልናይ እንደሚገባ ያሳያል። በተለይ ጸንተን ለመቆም በጣም ጤናማ ያልሆኑ ትምህርቶች በተለያዩ የቴሌቪዥን ቻናሎች ወደ ቤቶቻችን ይመጣሉ። በምንሄድበት ቦታ ሁሉ ብዙ ሰባኪዎች፣ አስተማሪዎች አሉ። ጸንተን ለመቆም ስህተትን no ለማለት ሁለቱ፣ አንደኛ በተማርነው ጸንተን መቆም፣ ሁለተኛ የተቀበልነው ይሄ የእግዚአብሔር መንፈስ መመራት፣ በሁለቱም ልናድግ እንደሚገባ ይሄ ክፍል ያሳስባል። በዚህ እኔም ክፍሌን አጠቃልላለሁ። እንግዲህ በተማራችሁት በተረዳችሁት ጸንታችሁ ቁሙ። አዲስ ነገርን ለማወቅ ያወቃችሁትን ነገር አትጣሉ። የተረዳችሁ የገባችሁን ነገር አትጣሉ። ሌላው የመንፈስ ቅዱስ ምሪት፣ የእግዚአብሔር መንፈስ ዛሬም ያስተምራል፣ ዛሬም ይመራል፣ ዛሬም ይገስጻል። እነዚህ ሁለቱ በጣም important ናቸው። መጽሐፉም ለዚህ ነው በእግዚአብሔር ቃል እውቀትና በጸጋ እንድናድግ የሚያሳስበን የሚጠራን፣ ጸንተን እስከ መጨረሻው እንድንቆም እንዲህ እንድንዋጋ እግዚአብሔር ይርዳን። የጌታ ጸጋ ይብዛላችሁ።